ሰላም ሰላም የትርንግ ቻናል ቤተሰቦች እንዴት ናችሁልኝ? ለቻናሌ አዲስ ከሆናችሁ like፣ comment፣ share፣ subscribe ያደረጋችሁ ማዳችሁን አትርሱ ማለት እፈልጋለሁ። ውድ ኢትዮጵያውያኖች፣ ውድ ሀገሮች ልጆች፣ ውድ ድንቃ ድንቅና ድንቅዬ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? ለቻናሌ እንግዲህ አዲስ የሆናችሁም ነባሮችም like ገጨት like ኳን ማለት ነው። Like ኳን ገጨት ገጨት እለኛው ለኛው ማለት ነው። ምን ችግር አለ? አሳድጉኝ፣ አፈምሱኝ ማለት ነው። እኔ ግን በነገራችን ላይ ቀልድ አወራለሁ። አንድ ነገር ቁም ነገር serious ነገር ወስጄ ማናገር የምፈልገው ነገር social media ላይ ተጠቃሚ ነው ሁላችንም ሁላችሁም። እኔ ደግሞ ብዙም አልችልም ስለ social media፣ ግን አንደኛ ሰው ነው የከፈተልኝ በጣም ደስ በሚል ሁኔታ በጣም የተመቸው ምርጥ ያራዳልች ማለት ነው። በሌላ ቀን እነግራችኋለሁኝ። ግን አንድና አንድ በውስጤ የማስበው ነገር አለ። እንዴት ብትሉኝ ጥሩ መልስና ጥያቄ ይኖረዋል። እንዴት ብትሉኝ አንደኛ ለወደፊት በቃ ምን አላማ አለን እያንዳንዳችን። የሰው ልጅ እኮ ከዜሮ ነው የሚነሳው። ከዜሮ ከተነስተን እኔ የሆነ ደረጃ ብደርስ ከፍ ብዬ ማንሰራራ የሆነ YouTube አልፎልኝ በ YouTube channel ይሁን በቃ በተለያዩ ነገሮች ሊያልፍልኝ ይችላል። አንድ ቀን እኮ የሰው አረብ ሀገር ገረድ እንደሆንኩ አልቀርም። ማንኛውም ተነስታ የአረብ ሀገር ገረድ፣ የአረብ ሀገር ገረድ፣ በዚህ ነገራችን ላይ ጀግና ነን። የአረብ ሀገር ገረድ በጣም ጀግና፣ ለቤተሰቧ የምትኖር እንደ ሻማ ቀልጣ ከመቅለጥም ቀልጣ የሰው ፊት ስንት አይነት ነገር እያስተናገደች ነው። ከዛ ቤተሰቧን ትረዳለች፣ ለተቸገረ ሰው ትረዳለች፣ ለታመመ ሰው ትጠይቃለች፣ ለእስረኞች ድምፅ ትሆናለች፣ ታለቅሳለች፣ ታዝናለች። የአረብ ሀገር ሴት እንደሌላው ሀገር ተንደላቃ ወይንም ደግሞ ተመችቶን አይደለም እየኖርን ያለ ነው። አሁን ባለፈው አንድ ጊዜ በሙ YouTube channel ላይ የሆነች ልጅ አለ የአረብ ሀገር ገረዶች፣ እንደገና ደግሞ መለስ ብላ የአረብ ሀገር ገረዶች ናቸው የሚያሹ ብዬ ነው ያልኩት። የአረብ ሀገር ሴት እኛም ገረድ ነው ብዬ እንደዛ አይባልም። እሷ አሜሪካን ስለሆነች እኛ ገረድ ስለሆነ አይደለም። ወደኋላ መመለስ አይደለም። አንድ ነገር አለኝ ወገኖቼ፣ አንድ ሰው ሲያገኝ ወይንም አንድ ሰው ሲፈምስ ለምንድን ነው የዛን ሰው ጥላሸት የምናለብሰው? ለምሳሌ እንትና ልጅ ቶፊቅ፣ ለምሳሌ አንድ ነገር እስቲ ልምጣ። ልጅ ቶፊቅ ማለት እንግዲህ እንደ ማንኛውም ሰው ፍቅረኛ ይዛል። ሰው አንድ ሰው ቁሞ አይቀርም። በቃ ፍቅር እኮ ነው። ማፍቀር መፈቀር ያለ ነው። ማፍቀርና መፈቀር እንዳለ ሆኖ ሃይማኖት የግል ነው፣ አገር የጋራ ነው። ይሄ ማንም ሰው የሚለው ነው። አገር የጋራ ነው፣ ሃይማኖት የግል ነው። ስለዚህ እሷ እና እሱ ደግሞ እሷ ክርስቲያን ልጅ ናት፣ እሱ የሙስሊም ልጅ ናቸው። እኔ የሸህ ልጅ ነኝ እሷ የመምህር የተባለውን ዘፈን አልሰማችሁትም? ሰምተናል። ስለዚህ በየቲክቶኩ social media ላይ share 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 ከምናደርግ ሌላ ነገሮች share ለምን አናደርግ? ጥሩ ነገሮችን ለምን አናረግም? እሱ የራሱ life ነው፣ life ኡ ነው no። ሲቀጥል እስር ቤት ላሉት ደግሞ ድምፅ መሆን ብዙዎቻቸው ድምፅ ይሆናሉ። በጣም even ግን አንዶቻችን በሰው ነገሮች ውስጥ ገብተን ባንፈተፍት ባይነኝ። ከወደዳችሁት like ኳን ገጨት አሁንም እንዳትረሱ ማለት ነው። በሰው ነገር ውስጥ ገብተን አናርግ። ያና እሷና እሱ ፍቅራቸውን ያጣጥምላቸው፣ ትዳራቸውን የአብርሃም የሳራ ያርግላቸው፣ ፍቅራቸውን በሰላም በጤና ይውለዱ። እሷም ሃይማኖቷ እሱም አንድ ሰው ፍቅር ከያዘው ወይንም ፍቅር ውስጥ ሲገባ እውነተኛ ፍቅር ካላት እውነተኛ ፍቅር ካለው ወይ የእሷን እምነት ይከተላል ወይ የእሱን እምነት ትከተላለች። ይሄ እንዳሰርቡኝ የራሴ ልቤ ውስጥ ያለ ነው። ምክንያቱም እሷ የመምህሬ ልጅ ናት፣ እሱ የቃልቻ ልጅ ነው። ስለዚህ ፍቅር ከምን ወደ ምን ይወዳል? እግዚአብሔርም የሚወደው የሚዋደድን ሰው አበረታቱ ነው የሚለው። ስለዚህ ደግሞ እኔ ልጅ ቶፊቅዬ ግጨው ነው የምለው፣ ፍቅርህን ይቀጥልልህ ነው የምለው፣ ከሰው አፍ ሁሉ ይሰውርህ እላለሁ ማለት እፈልጋለሁ። እና ትዳራችሁ ያማረ የሰመረ ይሁን። እሷ የሸህ ልጅ ናት፣ እሷ የመምህሬ ልጅ ናት፣ እሱ የሸህ ልጅ ነው የሚባል ነገር አለና አይጠበንም ቤቴ ብሏል ዘፈኖች ሁሉ እንደዛ ተብሏል። ሃይማኖታቸውን አንድ ወደ አንዱ ይጓዛሉ፣ ወይ ወደ እሷ ይጠቀለላል፣ ወይ እሷ ወደ እሱ ትጠቀለላለች። ይሄ የራሴ ሀሳብ ነው። ምክንያቱም ስለሚዋደዱ ደግሞ በጣም ቆንጆ ናት። አንድ ሰው አለባበሱን አይተን አረማመዱን አይተን አንተች፣ እዛ ሰው ልብ ውስጥ ያለውን ነገር ስለማናቅ ማለት ነው። ውድ ቻናሌ ቤተሰቦች ሁላችሁም ይቅርታ ጠይቃለሁ ካስቀየምኳችሁ፣ እንደማያስቀይማችሁ ባለሙሉ ተስፋ ነኝ። ምክንያቱም ፍቅር ነው እና ፍቅር ገደልም ይጨምራል አይደለም እንትን ማለት ነው። ፍቅር ሲይዛችሁ፣ እውነተኛ ፍቅር ሲይዛችሁ just አታዩትም፣ በዝግ ያለውን ነገር አታዩትም። የፊት ለፊታውን ቀጥታውን ነው የሚያየው። እውነተኛ ፍቅር ያ ነው ማለት ነው። ስለዚህ እውነተኛ ከልቧ ከወደደችው እውነተኛ ፍቃሪ ከሆኑ የምር እውነተኛ ጓደኛሞች ወይንም ለኢትዮጵያ ለ YouTube መስሪያ ካልሆነ just እናቴ ትሙት ይዋደዱ ነው የምለው እኔ። ይጨምርላቸው፣ ፍቅራቸውን ያብዛላቸው ማለት እፈልጋለሁ። እና ከዛ አስቀድሜ የምለው ደግሞ ሁላችንም ለሳውዲ አረቢያ እስር ቤት ለሚገኙ ወንድሞቻችን እህቶቻችን ፍትህ ልንሆን ይገባል።
ፍትህን አግኝተው ምሕረትን አግኝተው ወደ ሀገራቸው እንዲገቡ። ለምሳሌ ኢትዮጵያ እስር ቤት የከተታቸውን ከ1 ዓመት በፊት ፈታቸው ይባላል። ግማሾቻችን እስር ቤት ያሉት እንደተፈቱ እንደተወጡ ልንል እንችላለን። Just ያ የራሳቸው ችግር ነው። ግን ሳውዲ አረቢያ ላይ ላለው ነገር መፍትሄ ሊያገኝለት ይገባል። ሁሉም እናት ሀገሩ ላይ ገብቶ ቆፍሮ አርሞ ጎልጉሎ መብላት የሚፈልግ ሰው ነው። ሰርቶ አደር ነው እስር ቤት የታጨቀው ማለት ነው። ያልፍልኛል፣ ለድሃ እናቴ እረዳለሁ፣ ቤተሰቦችን አስተዳድራለሁ፣ እህቴን አስተዳድራለሁ፣ እናቴን አሳድጋታለሁ፣ ቤተሰቦችን እረዳለሁ፣ ልጄን እረዳለሁ ብለው ነው ብዙዎቹ እስር ቤት ገብተው የቀሩት ማለት ነው። እና ማለት ነው። ስለዚህ ውዶችዬ ፍትህ ለእስር ሳውዲ አረቢያ ለሚገኙ እስር ላይ ለሚገኙ ወንድሞቻችን እህቶቻችን ፍትህ ያገኙ። ምሕረት ከሰው ሳይሆን ከእግዚአብሔር ነው። ክርስቶስ አንድ ቀን የሳውዲን መንግስት አሳዝኖላቸው የኔ እናትዋ ብድግ እያደረገ እንደው ኢትዮጵያ ሪፖርት እንዲጥላቸው እስር ቤት እንዲቆም እስር ቤት ያሉት ወንድሞቻችን እህቶቻችን ከሚሞቱ ከእስር ቤት ከሚንገላቱ ፈጣሪ ያውጣን ይጠብቀን እላለሁ። ውድ ቻናሌ ቤተሰቦች ለቻናሌ አዲስ ከሆናችሁ like ኳን ገጨት እያደረጋችሁ ከዚህ ቀጥሎ ደግሞ የሚጭንላችሁ አለ ማለት ነው። ወዳችኋለሁ። ከኔ በላይ ፈጣሪ ይውደዳችሁ። ይሁላችሁ ከነ ቦርጭ መጣሁላችሁ ማለት ነው። ሰው ልጅ እኮ እንትና ልልዬ ነው ማነው ትባለው ቶክቶክ አርበኛለች። ምን አለ መሰለሽ እኔ አፍንጫው ሳይ ብዬ አፍንጫ ተራ ድርሼ ስላታላይ ጓደኛ እያንሸራተተች አለች እህል ይላታል። እያንሸራተተች የት ቦታ ብትጥለኛለች ቂጥ ተራ እንደው እያለች እያነሳች ላይ ቂጥ ተራ ጣለችኝ። ከዛ ቂጥ ተራ ስትጥለኛለች በቃ ምን ሆና አለ ቂጥ ያለኝ ነረታለች። በቃ ቂጥ ያለኝ በሚላላለች እና አሁንም እኔ እንደሷ ልበላችሁ በቃ ፈታ እንድትሉ ነው ማለት ነው በነገራችን ላይ እና ማለት ነው። የምር ሳውዲ አረቢያ ላይ ያሉ ወንድሞቻችን እህቶቻችንን እስር ቤት የሚንገላቱ ቤተሰቦቻችን እህቶቻችንን ፍትህ አግኝተው ምሕረትን አግኝተው አገራቸው ሰላም እንዲገባ አገራችን ሰላም ትሆንልን፣ ፍቅሯን ያብዛልን፣ እንዳሁኑ ሰላም ይሆንልን አገራችን። በነገራችን ላይ ጥላት ሀገራችን ላይ ይውደምልን ማለት እፈልጋለሁ። ኢትዮጵያ ትኑር፣ ኢትዮጵያ ትደግ። የኢትዮጵያ ትውልደን ኢትዮጵያኖች ደግሞ በኢትዮጵያ ልባችሁ ይታነጽ ማለት ነው። ፋኖዎች በጣም ወዳችኋለሁ ሁላችሁንም። ዘር፣ ሃይማኖት፣ ቀለም የማይለየው በተለያየ ዓለም ዳርቻ አላችሁ ብትን ትትን ብልልኝ። መልካም አውደ ዓመት ይሁንላችሁ። እወዳችኋለሁኝ። አዎ በቃ በጣም ነው የምወዳችሁ። ኢትዮጵያኖችን መውደድ አይቻልም። በጣም ነው የምወዳችሁ። በጣም ገብቷችኋል። በጣም እወዳችኋለሁ። ከኔን ይሄ ከትርንግ ቻናል ቤተሰቦች ነው። እኔ ለወደፊት YouTube channel ቢከፍልሽ ወይንም ደግሞ የሆነ ነገር ብትሆኝ ብትፈምሺ በተለያየ ነገሮች ላይ ብትፈምሺ ብትሉ ነጋዴም ልሆን እንግዲህ እንደውም በቃ እኔ እንኳን ጨፋሪ መሆን ነበር፣ ዘፈን ማውጣት ፈልግ ነበረ። በቃ የምን ብትሉኝ የባህል የገጠር ረ እንዴት ነው ወዴት ነው እንዲህ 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 እንዳ ምናምን ነው። የገጠር ልጅ አይደለሁም እንዴ? የገጠር ልጅ ነኝ። የገጠር ልጅ የወሎ ልጅ ማለት ነው። በጣም የገጠር ልጅ፣ አርሶ አደሯ ልጅ፣ የፋኖዋ ልጅ ነው። የሳይንቲዋ ልጅ አባት ቢሞት እናት አለቻት አቀመጣጥላ ያሳደገቻት ናት። ስለ እናቴ አንድ ግጥም ለእናቴ ነው። በቃ ተገጠመ ይልሻል። እና አባቱ ቢሞት እናት አለቻት አቀመጣጥላ ያሳደገቻት የሳይንቲዋ ልጅ ነው እና ማለት ነው። አዎ እናቴ ልገልጻት አልችልም። ስለ እናቴ አንድ ቀን በጣም በቻናሌ በቃ እናቴን አንድ ቀን የሆነ prank ላድርጋት እንዲህ ክው ነው የምትለው እናቴ የሆነ ነገር ብላት የምር ትደነግጥብኛለች። እናቴን አንድ ቀን prank ነው ማድረጋት serious ነገር የምር ከወንድሜ ጋር አነጋገርና እንዳይጠረቅሙብኝ ከዛ በቃ የሆነ በቃ ለእናቴ የሆነ ግን የሆነ ነገሮች ብነግራት በራሴ ህይወት ውስጥ የተፈጠሩትን ብነግራት ደስ እንደሚላት አምናለሁ። ግን ከዛ ወጣ ያለ ነገር ብጠይቃት እናቴ ክው ነው የምትለው። ምክንያቱም እናቴ የዋህ ናት፣ ከኔ የባሰች የዋህ ናት። በጣም ነው የምንወዳት እናታችን ናት ያሳደገችኝ። ከዛ ደግሞ ሌላ እናት አለችኝ፣ አሰማችኋለሁ። ሁለት እናት ነው ያለኝ እኔ። እንዴት ትለኛለህ ደግሞ የእንጀራ እናት እንዳትመስላችሁ አክስቴ ናት። አባቴ በልጅነቱ የሞተው እና አክስቴ ለእኔ ሁሉ ነገሬ፣ እናቴ ለእኔ ሁሉ ነገሬ። ትንሽ እህት አለችኝ ማለት ነው። ለእኔ ሁሉ ትንሿ እህቴ ግን ልዕልቴ ናት ለእኔ በቃ ትንሿ እህቴ ለእኔ ሁሉ ነገሬ፣ ልጄ፣ እህቴ በቃ ምን ብዬ ልንገራችሁ። የስደት ጓደኞችን ደግሞ ልገልጻቸው አልችልም። በጣም ነው የምወዳቸው። YouTube channel ላይ የሚያስተዋውቀኝ ጓደኞች አሉ። በጣም ነው የምወዳችሁ። በጠቅላላ የኔ ፋሚሶቼ የምትወዱኝ አብረን የምናወራው በጣም ወዳችኋለሁ። Like፣ share፣ subscribe አድርጉኝ። ከወደዳችሁት like፣ comment፣ share እያደረጋችሁ ነካ እያደረጋችሁ ትርንግላ እንግዲህ ካሁን በኋላ ብትን እያለች ትመጣለች። በቃ በቃ ሸኘሁህ አንተ ለሰው ተካውህ ያልኩ ማለት በፈለገችው ጥያቄ ጠይቁ፣ comment ላይ ይመለስላችኋል። በ comment ባልመልስላችሁ በእንደዚህ ቪዲዮ ሰርቼ ምናምን እመጣለሁ ማለት ነው። እና ማለት ነው ወዳችኋለሁ፣ አገባችኋለሁ፣ አፈቅራችኋለሁ። በጣም ነው የምወዳችሁ። ቪዲዮን ከነ መጨረሻው እዩዋት ማለት ነው። እና በቃ ቦርጭ የሚዋስ ካለ እኔ ጋር ውሳችኋለሁ ማለት ነው። እሺ በጣም ወዳችኋለሁኝ የኔ ውዶች፣ ውድ ኢትዮጵያን ትውልድ ኢትዮጵያኖች በጣም ስወዳችሁ ማለት ነው። ውድድ ነው የሰው ልጅ አፍንጫ ጎራዳ አፍንጫ ጎማዳ ልወደድልሽ እኔ እንዳንቺ አፍንጫ ልጎረድልሽ ነው። አፍንጫ ጎማዳ የአፍንጫ ምንድን ነው የዘር አለብን ነው ምናምን። እኔ በራሴ ደግሞ ልግጠምላችሁ አፍንጫ ጎማዳ ይወደድልሽ እኔ እንዴት ርንግዬ ልጎመድልሽ ነው። ቻው ቻው፣ በቃችሁ። Like ኳን እንዳትረሱ እሺ። አፍንጫ ጎማዳ ልወደድልሽ እኔ እንዴት ርንግዬ ልወደስልሽ ነው። አፍንጫ ጎማ
ፈለፍን ይሄ ዋለን በመከራና በስቃይ እያለፍን። መጀመሪያ በሙቀቱ ተንገብግበን ተቃጠልን፣ ብዙ ወንድም እህቶችን አሳጣን። አሁን ደግሞ ብርዱ ገባ ተቀበልን። ልብስ ሳይኖር ፌስታል ለብሰን እረ ስንቱ አለፈብን። እኔ የምለው መንግስታችን አይሰማህም ጩኸታችን? አታዝንም ወይ ለሞታችን? ደስ ብሎህ ነው ስቃያችን? እያለቀ ነው ህዝባችን፣ በጣም በዛ ችግራችን። ተው ግን ስማን መንግስታችን። በየጊዜው ፍትህ ብለን እንዴት ሆነን እንችላለን? ምን አለ ግን ብታዝንልን መንግስታችን፣ ወደ ሀገር ብታስገባን አሳዝኖህ ስቃያችን፣ በለቅሶና በዋይዋይታ ከሚበዛ እንግልታችን፣ እባክህን ውሰደን ወደ ማማ ኢትዮጵያችን። አትጨክና መንግስታችን፣ አይሰማህም ዋይዋይታና ጩኸታችን? አንተ ካልቻልክ ንገረን፣ ሌላ መንገድ ጠቁመን። በሀገርም ተበደልን ተገደልን፣ በሰው ሀገር ጠያቂ አተን በእስር ቤት ተረሳን። አቤት ስቃይ መከራችን፣ ተው ግን ስማን መንግስታችን። መሪያችን ሆይ ይገርመኛል ያንተ ነገር፣ መሪ ሁነህ የአንዲት ሀገር ህዝብህ ሲያዝንና ሲቸገር፣ መላው ጠፍቶ ሲደናበር፣ በሰው ሀገር በስቃይ ሞቶ ሲቀበር፣ ልብስ ጠፍቶ ፌስታል ለብሶ እያደረ፣ ምግብ አጥቶ አንጀቱ ደርቆ እያረረ፣ በየወቅቱ ፍትህ ብሎ ፍትህ አጥቶ ተማረረ። ይህን ስታይ ምን ተሰማህ? ለነገሩ አንተም እኮ አዛኝ መሪ ታታሪ ነህ። ስቃያችን የሚያሰቃይህ፣ ረሃባችን የሚርብህ፣ መሞታችን የሚያሳዝንህ አውቃለሁ። እረፍትም የለህ። ችግኙንም ትተክላለህ፣ ህዝብህንም ትተክላለህ። የታሰረን ትረሳለህ፣ ፍትህ ባዩን ታስረዋለህ። ስናለቅስ ትስቃለህ። ጀግና መሪ ምን አጉድለህ? በርታ ጎበዝ ታታሪ ነህ። በየዓመቱ በየትኛውም ጊዜ ለሚፈጠረው ችግራችን ህዝብ ወጥቶ ፍትህ ካላለ አንተ ራስህ አስበህ ፍትህ መስጠት አታውቅም እንዴ? ግን አንተ መሪ ነህ ወይስ ህዝቡ ነው የሚመራህ? ለየትኛውም ችግር የኢትዮጵያ ህዝብ ፍትህ ብሎ ይዘለቃል እንዴ? እባክህን መንግስታችን የህዝባችንን ችግር አንተ ቀድመህ በመረዳት ቢያንስ ቀድመህ መፍትሄውን